ጤና ይስጥልኝ መላው የአማራ ህዝቦች፣ ይህ መልእክት የሚተላለፍላችሁ ፋኖ አሰግድ መረጃ ማዕከል ወይም ፋም ሚዲያ ነው። መልእክቱንም እንደሚከተለው አቀርብላችኋለሁ። የድል ዜና። በምንጃር ሸንኮራ ወረዳ የጨሌ ገብርኤልን በኃይል አስከብራለሁ በማለት አሰሱንም ገሰሱንም አክተልትሎ ውጊያ የከፈተው የአገዛዙ ሰራዊት በነበልባሎቹ ብርቱ ክንድ ተቀጥቅጦ አንድ አይሱዙ ሙትና ሶስት አምቡላንስን ቁስለኛውን ተሸክሞ ተመለሰ። ትናንት ሻምበል መሪውንና ምክትል መሪውን ከበርካታ የመከላከያ እና የሚሊሻ አባላት ከነሙሉ ትጥቃቸው የተነጠቀው የብልጽግናው አሸርጋጅ የብርሃኑ ጁላ ጦር ታህሳስ 19 2017 ዓ.ም በሸዋ ክፍለ ሀገር ምንጃር ሸንኮራ ወረዳ የጨሌ ገብርኤልን በእልህ ለማስከበር ከቀበሮ ጉድጓድ ወጥቶ በአራት አቅጣጫ ያለ የሌላ ኃይሉን አለኝ ካለው ከባድ መሳሪያ ጋር በማዋሃድ ከጠዋቱ 12 ሰዓት ጀምሮ ከባድ መሳሪያውን በማስወንጨፍ እግረኛውን በማስጠጋት ጥቃት ለመፈጸም ቢጋጋጥም በ50 አለቃ ፈቃዱ ጥላሁን የሚመራው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ የፋኖ አባላት በሰነዘሩበት መብረቃዊ ጥቃት በዓል ሊያከብር የሄደው የጠላት ኃይል ራሱንም ሳያስከብር ሙትና ቁስለኛ ሆኖ ተመልሷል። ማንነታቸውንም እምነታቸውንም በእጃችን ነው ያሉት ቀጫጮቹና የነበልባል ብርጌድ የፋኖ አባላት አማራን ለማጥፋት አስፍሮ የወጣውን የጠላት ኃይል በአራት አቅጣጫ በከፈቱት መብረቃዊ ጥቃት ጠላት ወዳሰበበት የጨሌ ገብርኤል ሳይደርስ አቡጫ አገር ላይ ገትረውት ውለዋል። በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ታህሳስ 19 2017 ዓ.ም ከጠዋቱ 12 ሰዓት ጀምሮ በተካሄደው እልህ አስጨራሽ ውጊያ አንድ አይሱዙ ሙት፣ ሶስት አምቡላንስ የቁስለኛው ተሸክሞ ፀሐይ ሳትጠልቅ ወደ ጉድጓድ የገባ ሲሆን ያሰበው ያልተሳካለት ሜዳው ሁሉ ገደል የሆነበት የብርሃኑ ጁላ ጦር ጀነራል መድፍን ጨምሮ ሌሎች ከባድ መሳሪያዎችን ህዝባዊ ኃላፊነት በጎደለው መልኩ ሲተኩስ ውሎ ሁለት ንጹሐንን ገሏል ተብሏል። ድል ለአማራ ፋኖ፣ ድል ለአማራ ህዝብ፣ ክብር ለተሰዉት። የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ታህሳስ 19 2017 ዓ.ም። ዩቲዩባችን አዲስ በመሆኑ እንደተለመደው subscribe በማድረግ፣ like በማድረግ፣ share በማድረግ እንዲሁም ደግሞ ሀሳብ በመስጠት እንድትተባበሩን እና ዩቱባችንን ተደራሽነት በመላው አማራ ህዝብ ጋር እንዲሆንልን የእናንተንም ጥረት ስለምንጠይቅ እንዳትረሱ እንድታደርጉ በድጋሚ ያሳስባለሁ። አመሰግናለሁ።